ሰላም ውድ ተማሪዎች፣ እንዴት ናችሁ? እንኳን ደህና መጣችሁ ብለናል። በዛሬው ትምህርታችን ደግሞ ከባለፉት የቀጠሉትን ትምህርቶችን እናያለን። Soft C እና hard C የሚሉትን ቃላቶች እናያቸዋለን። በባለፈው ትምህርታችን hard G እና soft G እንደ ግ አንድ ጊዜ ደግሞ እንደ ጅ የሚነበቡትን አይተናል ማለት ነው። ዛሬም ተመሳሳይ አይነት ባህሪ ካላቸው C እና G ተመሳሳይ አይነት ባህሪ ካላቸው አንዴ soft አንዴ ደግሞ hard የሚሆኑትን አብረን እናያቸዋለን ማለት ነው። Soft C ስትሆን እንደ ስ ትነበባለች። እንደ ስ። ምሳሌዎችን እንይ። City፣ cereal፣ symbol፣ circle፣ cell የሚሉትን ቃላቶች ስታዩ C እንደ ማን ትነበባለች ማለት ነው? እንደ ስ ትነበባለች። እንደ ስ። Hard C ደግሞ ስታዩ እንደማን ነው የምትነበበው? እንደ ክ፣ ክ ሆና ነው የምትነበብ። ክ የሚሉትን ስናይ ኬ እንዳትሉ፣ እዚች ጋር ኬ አትባልም። ኬ የሚባል sound የለም። ክ letter እንጂ sound ኬ የሚባል sound የለም። ክ ነው የሚባለው። So ምሳሌዎችን ስናይ cat፣ cup፣ car፣ cut፣ car። አሁን C እንደማን ተነበበች ማለት ነው? እንደ ክ። ምክንያቱም cat የምንለው A ስላለች እንጂ ወደ ካ የተቀየረችው ክ ተብላ ትነበባለች ማለት ነው። ከዛ ትላንት ባየነው ትምህርታችን ለ G exception አውጥተን ነበር። Soft C እንደ ስ የምትነበበው ማን ማን ሲከተሏት ነው የሚለውን በ G ተመሳሳይ E፣ I እና Y ሲከተሏት እንደ ማን ትነበባለች ማለት ነው? እንደ ስ ትነበባለች። Hard C ስትሆን ደግሞ A፣ O እና ማን U ሲከተሏት እንደ ክ ትነበባለች። እዚህ ጋር ባየነው መሰረት እሱን ያሟላል ማለት ነው። እዚህም ጋር I፣ E፣ Y አለ። ሶስቱም የዘረዘርናቸው ምሳሌዎች ሲያካትቱ እንደ ስ ተነባ city፣ cereal፣ symbol፣ circle እና ሴል የሚሉ ቃላቶችን መስርተናል። ከዛ እንደዚህም ሆኖ ደግሞ silent የምትሆንበት አጋጣሚ ይኖራል። ከዛ ደግሞ በሌላ sound የምትደረግበት ሰዓትም አለ። ለምሳሌ Celtic፣ Celtic ይችኛይቱ ችግር ኖሮባት አይደለም። ይችን ስታዩ E ነች የተከተለቻት፣ እንደ ስ ተነባለች። ይችኛይቱን እየዋት። ይችን ስታዩ Celtic ክ ነው፣ ክ sound ትነበባለች ማለት ነው። የሆነ የሆነ ሰዓት ደግሞ እንደ ስም ልትነበብ ትችላለች የሚሉ አንዳንድ መጽሐፍቶች አሉ። ግን በአብዛኛው የምትነበበው ማን ተብሎ ነው? Celtic፣ Celtic። ይቺ ክ sound ትነበባለች ማለት ነው። ከዛ czarina፣ czarina C ሙሉ በሙሉ ምን ትሆናለች? Silent ትሆናለች። Czarina። ይሄ ደግሞ ምንድነው? Chorus፣ chorus። CH እንደማን ነው የሚነበብ? በ normal እንደ ች። እዚህ ጋር ደግሞ የማንን ይዞ መጣ? ክ sound፣ ክ sound አለው ማለት ነው። Chorus፣ chorus። ቀጣይ ያለውን ምሳሌ ስናይ CH አለ። አሁንም እንደ ች ነው የሚነበበው፣ ግን እዚህ ጋር ሲመጣ ማን ይሆናል? Character፣ character። ስለዚህ CH ማን ሆነ? ወይ H silent ትሆንና የ C ን ክ አድርጎ ይወስዳል፣ ወይም ደግሞ CH እንደ ክ ይነበባሉ በጠቅላላ ማለት ነው። እዚህ ላይ so character፣ chorus፣ czarina C silent ትሆናለች ሙሉ በሙሉ። Celtic ያለችዋ C እንደ ክ ትነበባለች። ይሄ ከህግ ውጪ rule አውጥተናል። ስለዚህ ከ rule ኡ ውጪ ያሉት ደግሞ exception ይባላሉ። በእነዚህ መንገድ የሚነበቡትን አይተናል ማለት ነው። በቀጣይ ሌሎቹን ትምህርቶች በሚገባ እንማራለን። ጀማሪዎችን እንደዚህ የሚያወዛግቧችሁን ነገሮች ለይተን እናጠናለን። በተረፈ ደግሞ የቴሌግራም ቻናል አለን፣ ብዙ ነገሮችን የምንለቅበት። Horizon School ብላችሁ search አድርጉ። Family Educational Consultancy የሚልም አለ። እነሱን search አድርጋችሁ ቴሌግራም Join አድርጉ። እዛ ላይ ምንም አይነት ነገር መጠየቅ ትችላላችሁ። በሚገባ እያብራራን እንመልስላችኋለን ማለት ነው። በያላችሁበት መልካም ጊዜ።